እንዴት ናችሁ ጓደኞቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ አንድ አሪፍ ቪዲዮ ይዤ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ቻናሉ MD App ነው። Subscribe አድርጉና ከዛም አንድ ጊዜ የደወል ምልክቷን በመጫን በየጊዜው አዳዲስ ቪዲዮዎችን upload ሳደርግ ለእናንተ notification ይደርሳችኋል። የዛሬው ትምህርት ምንድን ነው? Application እንዴት እንሰራለን፣ የራሳችንን ፌስቡክ application ሰርተን እንዴት እንጠቀማለን የሚለውን ነው ማሳያችሁ። መጀመሪያ በስልካችን እንዴት እንደምንሰራ አሳያችኋለሁ። ከዛም በደንብ እንዲታያችሁ ለእናንተም ግልጽ እንዲሆንላችሁ ኮምፒውተር ላይ ነው ማሳያችሁ። ሂደቱ ሁሉም ተመሳሳይ ነው፣ ግን እንዴት እንደሚሰራ በሁለቱም ለማሳየት ያክል ነው። መጀመሪያ ወደ ስልካችን እንሄዳለን። ስልካችን browser ላይ መተን Chrome browser እንከፍታለን። Chrome browser ን ከከፈትን በኋላ ከላይ ሶስት ነጠብጣቦች አሉ። እነሱን ተጭነን desktop site የሚል አለ። እዚህ ጋር desktop site እንጫናለን። ከዛ search ላይ Thunkable ብለን እንጽፋለን። ከዛ search እናደርጋለን። ከዛ እነዚህ ይመጣል። ከዛ ከዚህ ውስጥ Thunkable የሚለውን እንጫናለን። ይኸው እዚህ ጋር Thunkable የሚለው አለ። እሱ እንጫነዋለን። ከዛ እዚህ ጋር sign in with Google የሚል አለ። እሱን እንጫነዋለን። በ Gmail ኣችን እንድንገባ sign in አድርግ እያለን ነው። እዚህ ጋር የ Gmail account ኣችን እናስገባለን። ከዛ next ቀጣይ የሚለው እንጫናለን። ከዛ የይለፍ ቃል ይላል። እዚህ ጋር password ኡ እናስገባለን። ከዛ ቀጣይ ትንሽ እንጠብቀዋለን። በእንደዚህ አይነት መልኩ ይመጣል። Welcome to Thunkable ይላል። ከላይ create new app የሚል አለ። እዚህ ጋር ይህ create new app የሚለውን እንጫናለን። ከዛ እዚህ ጋር app name ይላል። የ application ኑን name እንሰጣለን። የፈለግነውን ስም እንሰጣለን። አሁን እኔ MD App ብዬ ሰጥቼዋለሁ። ከዛ okay እለዋለሁ። ትንሽ እንጠብቃለን። ይኸው በእንደዚህ አይነት መልኩ ይመጣል። አሁን እዚህ ጋር የምንሰራበት ቦታ ነው ማለት። ከዛ እዚህ ጋር እንደፈለግን መቀየር እንችላለን። Background፣ icon ኑን፣ ሁሉ ነገሩን መቀየር እንችላለን። አሁን ግን እዚህ ጋር አላሳያችሁም። ሁሉም ነገር እዚህ ጋር አለ። ወደ ኮምፒውተራችን ሄደን በደንብ እንዲታያችሁ አሁን እዚህ ጋር ወዲና ወዲህ ስል ለእናንተም ብዙ ግልጽ አይሆንላችሁም። ወደ ኮምፒውተራችን ሄደን አንድ በአንድ ሰርተን እናያለን። ያው አንድ ነው ብቻ size ብቻ ነው የስፋትና እንትን እንጂ ሁሉም ነገሩ ተመሳሳይ ነው። ወደ ኮምፒውተራችን ከመጣን በኋላ browser እንከፍታለን። Chrome browser ን እንከፍታለን። ከዛ በኋላ Google search ላይ እዚህ ጋር thunkable.com ብለን እንጽፋለን። ከዛ search እናደርጋለን። ከዛ በኋላ እዚህ ጋር Thunkable አለ፣ እሱን እንጫናለን። ከዛ sign in with Google የሚለውን እንጫናለን። በ Gmail ኣችን እንድንገባ ይኸው እዚህ ጋር Gmail ይጠይቀናል። እሱን Gmail ኣችን መርጣና እዚህ password እናስገባለን። ካስገባን በኋላ next እንለዋለን። በእንደዚህ አይነት መልኩ ይከፍትልናል። Welcome to Thunkable ይላል። ከዛ በኋላ እዚህ ጥግ ላይ create new app የሚል አለ። እሱን እንጫነዋለን። እዚህ ጋር application ኑን name እንጽፋለን። አሁን እኔ የራሴን MD App ብዬ ሰጥቼዋለሁ። እናንተም የምትፈልጉትን ስም መስጠት ትችላላችሁ። ከዛ በኋላ okay እንለዋለን። በእንደዚህ አይነት መልኩ ይመጣል። እንግዲህ ይህኛው የ screen ኣችን property በዚህ በኩል አለ። ይህኛው የ screen ኣችን property ነው። Align horizontal፣ align vertical ይላል እዚህ። ከዛ የ application ኣችንም ስም መቀየር እንችላለን። ከዛ ይሄው background color የሚል አለ። Background color የ screen ኣችን ከዛ እሱ መቀየር እንችላለን። እዚህ ጋር ተጭነን ይዘን ከዛ ከዚህ ሁሉ color እኛ የመረጥነውን መርጠን መቀየር እንችላለን። እዚህ ጋር ከፈለግን እዚህ ጋር light gray የሚለውን መርጬዋለሁ እኔ። እሺ፣ ከዛ በኋላ ይሄ background ኡን image ማድረግ እንችላለን። ከጋለሪያችን አምጥተን image ማድረግ እንችላለን። Icon ደግሞ የፌስቡካችን icon የራሳችን image ማድረግ እንችላለን። Upload file የሚለው እንጫናለን። ከዛ choose የሚለው አለ፣ እሱ እንጫናለን። ከዛ እዚህ ላይ ካሉት አማራጮች እኛ የምንፈልገው መርጠን እናስገባለን። ይሄኛው መርጬ open እለዋለሁ። ከዛ እዚህ ጋር okay እለዋለሁ። ወደዚህ ይመጣል ማለት ነው። ከዛ በኋላ እዚህ ታች ብለን screen አንድ የምትላን እሷን እናጠፋታለን። ያኛው ይጠፋል። ከዛ እዚህ ጠፍታለች። ከዛ በኋላ version code የሚል አለ። ይሄ የ application ኑ version ነው። መቀየርም እንችላለን፣ ችግር የለውም። ከዛ በመቀጠል እዚህ ጋር web viewer የሚል አለ። ይሄኛውን ጫን ብለን ይዘን ወደ screen ኑ እናመጣለን። ከዛ ይኸው እዚህ ጋር property ይመጣል። Height፣ width automatic automatic ናቸው፣ ችግር የለውም። Home URL የሚል አለ። እዚህ ጋር የፌስቡካችን URL እናመጣለን። ፌስቡክ እዚህ ሌላ tab ከፍተን facebook.com ብለን እንጽፋለን እዚህ ጋር። ከዛ search እናደርጋለን። ከዛ ይሄው ከላይ URL ኡ እናገኘዋለን። ከዛ እዚህ ጋር አምጥተን paste እንለዋለን። ከዚህ በኋላ እዚህ ጋር የምናደርገው የለም። ወደ blocks የሚል አለ፣ እሱ ጋር እንሄዳለን። ከዛ በኋላ screen አንድ የሚለውን እሱን አንዴ ጫን እንለዋለን። ከዛ እዚህ ጋር initialize የሚለውን እናመጣለን። ከዛ ተመልሰን web viewer እንገባለን። እዚህ ታች ይኸው web viewer አንድ የሚለውን እሱን ጫን እንለዋለን። ከዛ go to URL እና URL የሚለውን እሱን እናመጣለን፣ እዚህ እናስገባለን። ከዛ text ላይ እንሄዳለን። Text ላይ ሄደን እዚህ ከላይ ያለው የመጀመሪያውን እሱን ጫን ብለን ይዘን እዚህ ጋር እናስገባዋለን። ከዛ አሁንም የፌስቡካችን URL አምጥተን እናስገባ paste እናደርጋለን። እዚህ ጋር ኮፒ አድርገን ይዘን ሄደን እዚህ paste እናደርጋለን። ከዛ በኋላ ወደ ዲዛይነር ተመልሰን እንሄዳለን። እንደዛ እዚህ ጋር notifier የሚል አለ። እሱን ጫን ብለን ይዘን ወደ screen ኣችን እናመጣዋለን። ከዛ እዚህ ጋር property ነው፣ ምንም የምናስተካክል የለም። ከዛ ወደ blocks እንመጣ። እዚህ ጋር አሁንም screen አንድ ላይ እሱን አንድ ጫን እንለውና እዚህ ጋር back pressed የሚለውን የመጀመሪያውን እሱን እናመጣለን ወደዚህ። ከዛ በኋላ ወደ notifier እንሄዳለን። Notifier ላይ ሄደን ከታች እዚህ ጋር message title button text የሚለው እሱን አንዴ ጫን ብለን ወደዚህ አምጥተን እናስገባዋለን። ከዚህ በመቀጠል ወደ text ላይ እንሄዳለን። በዚህ ጋር ባሉን text ላይ ሄደን ወደ ላይ ከፍ እናደርጋለን። አዎ፣ እዚህ ጋር ይችን button ይዘን እዚህ ጋር እናስገባለን። አሁን እዚህ ጋር ምንድን ነው የምንጽፈው? ዝጋውና ውጣ የሚል እዚህ ጋር የ validation እንትን እንሰራለን። ዝጋውና ውጣ ብለን እዚህ ጋር እንጽፋለን። ይቅርታ፣ እዚህ ጋር ተሳስታ ዘግተህ ውጣ የሚለው እንጽፋለን። ከዛ ጥያቄ ምልክት እናደርጋለን። ከዛ ፌስቡካችን ተጠቅመን ስንወጣ ይሄንን እንዲጠይቀን ነው እያደረግንለት ያለው የጥያቄ ምልክት። ከዛ በኋላ አሁንም ወደ text ተመልሰን ሄደን ሌላ text መጻፊያ ይዘን እንመጣለን። ወደ text ላይ ሄደን ይኸው ይዘን መጣ። እዚህ ጋር ደግሞ ይዘጋ የሚል መልእክት እንጽፋለን። ከዛ በመቀጠል አሁንም ወደ text ላይ ሄደን text መጻፊያዋን ይዘን እንመጣለን። እዚህ ጋር አሁንም እዚህ ጋር አዎን እንላለን። እንዲወጣልኝ ከፈለግን አዎን፣ ልክ እንደምታዩት እዚህ ጋር በእንደዚህ አይነት መልኩ ይመጣልና እዚህ ጋር ደግሞ ካልፈለግን አይ እንላለን። እዚህ ጋር እናውጣ የሚለውን አይ ብለን እዚህ ጋር ያለውን true የሚለውን false እናደርገዋለን። ከዛ ይህን ጨርሰናል። ወደ አሁን notifier እንገባለን። ወደ ዲዛይን ሳይሆን ወደ block እንመለስና notifier የሚለው ቦታ እንገባለን። እዚህ ጋር notifier የሚል አለ። Notifier ን አንዴ click እናደርጋለን። ከዛ በኋላ after choosing የምትለው መጀመሪያ ወደዚህ እናመጣለን። ከዛ control የሚለውን if then የሚለውን እሱን ወደዚህ አምጥተን እናስገባለን። ከዛ ወደ logic ላይ ሄደን እኩል ይሆናል ምልክት ያለውን ይዘን ወደዚህ እንመጣለን። ከዛ እዚህ ጋር choice የሚለውን get choice የሚለውን እሱ ጋር ስናመጣ እዚህ ጋር አምጥተን እናስገባዋለን። ከዛ ወደ text እንሄዳለን። Text ላይ ሄደን ይችን button ይዘን እንመጣለን። አሁን እዚህ ጋር ማረጋገጫ አሁንም አዎን የሚለውን እንጽፋለን። ከዛ በኋላ ጨርሰናል። አሁን ወደ control ገብተን close application የሚል እንፈልጋለን። ይህ እዚህ ጋር አለ። እዚህ ጋር አምጥተን እናስገባዋለን። አሁን ጨርሰናል። እንግዲህ ምንድን ነው የምናደርገው? ይሄንን የጨረስነውን ኤክስፖርት እናደርጋለን። ኤክስፖርት የሚለውን ይሄ ከላይ እሱን ጫንልን። Provide QR code for .apk የሚልና ከታች ደግሞ a app save .apk to my computer አለ። እሱን ጫን እንለዋለን። ከዛ በኋላ ኤክስፖርት አድርጎ በኮምፒውተራችን ላይ save ያደርግልናል። Save አድርጎ ከጨረሰልን በኋላ አሁን ኤክስፖርት እያደረገ ነው። Save አድርጎ ይህን ኤክስፖርት ካደረገ በኋላ በራሱ ጊዜ download ያደርገዋል። አሁን ኤክስፖርት አድርጎ ጨርሰናል። አሁን እዚህ ጋር ይኸው እንደምታዩት download አድርጎታል። ከዛ ይህንን download ላይ ሄጄ አገኘዋለሁ። እዚህ ጋር download የሚለው ላይ click ሳደርግ ይሄው እዚህ ጋር download አድርጎታል። MDF ብሎ download folder ላይ እንከፍተዋለን። ይሄኛውን በስልካችን በ flash የሚሆን በኬብል ተቀብለን ወስደን install ማድረግ ነው። ከዛ በኋላ አሁን ሌላ ተመሳሳይ folder name ስላለ ነው replace አድርገው ብያለሁ። ከዛ install እናደርግና መጠቀም ነው። አሁን ወደ ስልካችን ሄደን install እንዴት እንደምናደርገው እናያለን። ወደ ስልካችን transfer ካደረግነው በኋላ እዚህ ጋር እናገኘዋለን። ከዛ እንከፍተውና install እናደርገዋለን። እዚህ ጋር install አለ። Install አድርጎ ጨርሰዋል። እንግዲህ application ኣችን install ከተደረገ በኋላ በእንደዚህ አይነት መልኩ እናገኘዋለን። በስማችንና በፈለግነው አይነት icon አድርገን ይሄው እዚህ ጋር እስኪ እንከፍተዋለን።
እዚህ ጋር የፌስቡክ account ኣችን እናስገባለን። ልክ login ስንለው እንደ ማንኛውም ፌስቡክ እዚህ ጋር login አድርገን መጠቀም እንችላለን። በእንደዚህ አይነት መልኩ በጣም አሪፍ ነው። በስማችን እንደፈለግነው አይነት በ color icon ኑም ቀይረን መጠቀም እንደምንችል አይተናል። እናንተም ደግሞ እንደፈለጋችሁ አድርጋችሁ በራሳችሁ ስም የራሳችሁን የፌስቡክ application ሰርታችሁ መጠቀም ትችላላችሁ። መጨረሻ ላይ application ኑን ልንዘጋው back ብለን ስንወጣ የሚጠይቀን ይሄ ነው። አይ ካልነው አይወጣም፣ ይመለሳል። አሁን ግን ካልነው ይወጣል። እስኪ አይ እንበለው፣ አይወጣም፣ ወደ ነበረበት ተመለሰ። አሁን ግን ስንለው እዚህ ጋር ይወጣል። የዛሬው ትምህርታችን ይህን ይመስላል። ከወደዳችሁት like አድርጉ፣ ለጓደኞቻችን እንዲደርስ share አድርጉ። ሀሳብ ጥያቄም ካላችሁ comment ላይ ጻፉልኝ። Subscribe ያላደረጋችሁም subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም አቆይልኝ። ሰላም ሁኑ። ቻው።